ሳሚ እንግዲህ ሱራፌልን እና ቲጂን በደንብ አድርጎ ተበቀሏቸዋል። እሱም እንዴት አድርጎ እንደተበቀላቸው አይተናል ማለት ነው። ከሚጠጡት ቡና ላይ የሆነ ነገር ጨምሮ ሰውነታቸውን እያንዳንዱ እንዲያውቁ አድርጓቸዋል። ሱራፌል በነቃ ጊዜ ይህ ያንተ ስራ ነው መቼም ብሎ እንግዲህ በቦክስ አጠናግሮት ነበረ። እንግዲህ ሰራተኛዋ ሉሲ ደግሞ በጣም አተኩራ እያየቻቸው ነበረ። የሚገርም አስተያየት ነው እንግዲህ እና ሲሳሳቁም ነበር ማለት ይቻላል። እንግዲህ ካበቃ በኋላ ሀካው ሀካው ማለት ይቻላል። ሱራፌል ሚስቱን መንከባከብ ይፈልጋል ቤዛን እና ምግብ እያበላት ይገኛል። እንክቢ ብሎ እንግዲህ እየተንከባከባትም ነበረ። ቤዛ መለስ ብላ ያው አልፈልግም፣ ምንድነው እንደዚህ እንክብካቤ ያበዛ ምናምን እያለች እያወራችው ነበረ። ሱራፌል ግን ያው ምንም ብትሆኝ እኮ ሚስቴ ነሽ እያለ ማስመሰሉን ቀጥሎበታል። እንግዲህ ሳሚ ደግሞ ባልሽ የሚልሽን እያንዳንዱ ስራ መተግበር አለብሽ ግዴታ ነው። ካጎረሰሽም መጉረስ አለብሽ፣ ከጠጣሽም መጠጣት አለብሽ ብሎ መክሯት ነበረ። እሷም እንግዲህ ያንን ነገር እያስታወሰች ግን ደግሞ ይህ ባሏ ሲጠጋት በጣም እንደማይመቻት እና የሆነ ነገር ቅፍፍ እንደሚያደርጋት ተናግራለች። ሳሚም እንግዲህ ሲያጎርሳት አየና በጣም ተናዶ ነበረ። እንግዲህ ቤዛና ሳሚ ወደፊት ፍቅረኛሞች ይሁኑ አይሁኑ የምናውቀው ነገር የለም። ቤዛም እንግዲህ ባሏን አልፈታችውም እስካሁን፣ ግን ደግሞ ያው እየተንከባከባን ነው። በሁሉም በኩል ማስመሰል አለ። የቤዛን ሀብት እንዴት መዝረፍ እንዳለባቸው ተመካክረዋል። ሱራፌል እና ቲጅ አንድ ናቸው። ሳሚና ቤዛ እንዲሁም ደግሞ ሉሲ አንድ ቡድን ናቸው። ሉሲ ግን ከሁለቱም ቡድን የምትሰራ የቤት ሰራተኛ ግለሰብ ስትሆን ሳሚን እንደምትወደው ያመላክታል። ሳሚ እንዳየነው ሌባ ነው። ከዛ በተጨማሪ ደግሞ የእህቱን በመኪና አደጋ ማን ጉዳት እንዳደረሰባት እና እህቱ አሁን ላይ ዊልቸር ላይ ቁጭ ብላ እንደምትውል እና ምንም አይነት እንቅስቃሴ እንደማታደርግ ነው የምናውቀው። በዛ ላይ ደግሞ እየፈለገ ነው እህቱን ማን እንደገጫት። ይህን ለማወቅ ደግሞ ብዙ መንገዶችን እየሄደ ይገኛል። ምናልባት እንግዲህ የሳሚ እህት ሱራፌል ሊሆን የገጫት የሚል ግምትም አለን። እስካሁን የሳሚን እህት አላየናትም። ሳሚ ለቤዛ እንግዲህ የአጎቷ ልጅ ነው ተብሎ ነው የገባው ወደዛ ቤት። ሱራፌል እየጠረጠረው ነው የአጎቷ ልጅ እንዳልሆነ እየጠረጠረ ነው። እንዲሁም ቲጂ ራሱ እንግዲህ ሁሉም ነገር አቀሳሳሪዋ እሷ ራሱ ሳሚ እባክህ ነቃ በል ይሄ ነገርማ የሆነ ነገር አለ እያለች ያማከረችው ትገኛለች። ሱራፌልም ቆይ አንቺ ምንድን ነው እንደዚህ ወደኋላ ወደኋላ ሸሸሽሳ በፊት እኮ ጥሩ ነው ሁሉም ነገር ደህና ነው ብለሽ ነበር፣ ምን የሚያስፈራ አለ ብሎ ይናገራታል። እኔማ እንደዛ አስቤ ነበር፣ ግን አሁን እየጠረጠርኩ ነው አለች። ቲጂ እንግዲህ ዶክተሩን ሄዳ ለማናገር እየሞከረች ነው። የቤዛን ዶክተር ሄዳም አግኝተዋለች። እንግዲህ የሆነ ቦታ ተቀጣጥረው ዶክተሩን አናግረዋለች። ዶክተር ምነው ጠፋ? ቤዛ ካገባሽ በኋላ ጀምሮ ምንም አይተንም አናውቅም። ያው አንተ የቤተሰብ አንዱ አካል ስለሆንክና እንዲሁም ደግሞ የቤተሰባችን ዶክተር ስለሆንክ ለምንድን ነው ቤዛን መተህ ማታያት? የቤዛ ህመምስ እንዴት ነው ብላ ለማጣራት ሞክራለች። ታማለች ወይስ አልታመመችም የሚለውንም ሄዳ በግልጽ ስትጠይቀው ነበረ። አዎ ታማለችም ብሏታል ዶክተሩ። አይ ዶክተር እየዋሸኝ እንደውም በማለትም ጠረጠረችው። ምን አስበሽ ነው? እኔን እየጠረጠርሽ ነው ወይስ ውሸታም ነኝ እያልሽ ነው? አንቺ በስራዬማ እንድትመጪ አልፈቅድም እያለ ያናግራታል። ስለ ቤዛ ምንም አይነት ፍንጭ አልሰጣትም። ቲጂ እንግዲህ ለምንድን ነው እስካሁን ያላገባ ብላም ጠይቀው ነበር። ያው እንግዲህ ቤዛ ተጽዕኖ አሳድራብህ ነው እሷ ስላገባች ነው ተወዳት እንደነበረ አውቃለሁ የሚል ሀሳብ ሰጠችው። ምንድን ነው የምታወሪው ልጅቱ እንደዛ አይነት ነገር የለም ይላታል። ቲጂ ባጭሩ የምትፈልገውን ነገር አላገኘችም። ሆኖም ብዙ ጥርጣሬዎችን ጠርጥራን የተመለሰችው። እንዲሁም ደግሞ የሀሰት ሰነዶችን ነግረዋለች። ቤዛ እኮ ከሱራፌል ጋር ካገባችው በኋላ ምንም ደስተኛ አይደለችም፣ ሁሌ ይጣላሉ። በዛ ላይ አንተን ነው መሰል የምትወድህ ብላም ነገረችው። ሳሚና ቤዛ ደግሞ መኪና ውስጥ ሆነው የሆነ እቅድ እያቀዱ ነው። እኔ የምልህ ሳሚ ለምንድን ነው እኔ እናንተ ብቻ ጭር ያለ ቦታ ሄደን ፈታ ዘና አንልም እያለች ታማክረዋለች። ሱራፌል ተገረመ። ሱራፌል ያው እቴጅ ጋር ስለሆነ ሳሚ ነው የተገረመው። ቆይ አንቺ ልጅ ግን ደህና ነሽ በጤናሽ ነው ምናምን ብሎ ራሱ ግራ ተገብቶ ነበር የጠየቃት። እንግዲህ ቤዛ ሳሚን የወደደችው ይመስላል፣ ሳሚም የወደዳት ይመስላል። ብቻ የሚታወቅ ነገር የለም በእነዚህ ሁለት ሰዎች መካከል የጋራ ጥቅም እና የጋራ ስራ እንዳላቸው ነው የምናውቀው። ፍቅሩ ደግሞ እስኪ አብረን የምናየው ይሆናል። እንደዛማ ሊሆን አይችልም ብለው እንግዲህ ወደ ቤት ተመልሰው መጥተዋል።
በመንገድም እየሄዱ እያለ ወደ ቤት ለመምጣት እንግዲህ በመንገዳቸው አንዲት ሰው ያገኛሉ። ሳሚ እንግዲህ ሌባ ነው እና ስልኳን እንደምንም አድርጎ ይሰርቃታል ሳታውቀው። ቤዛም አየችና አንቺ እየሰረቀች ነው ስልክሽን እየወስድ አግኝተሽ ነው ወይስ አይደለም ብላ ጠየቀቻት። ምንድን ነው አንቺ የምታወሪው? አረ ምንም አትሰረቀኝም ብላ ተከራከረቻት። ለማንኛውም ፈትሽ ስልክሽን ብላ ፈተሸች። ከዛም ያቺ መንገድ ላይ ያገኛለች እንግዲህ ሌባ ነው ብላ ጮኸችባቸው። ሁለቱም እንግዲህ በጣም ይሯሯጣሉ። ቤዛ ጥለው ትሮጣለች፣ ሳሚ ወደኋላ ይቀራል። እንዴ አንቺ ምንድን ነው ይሄን ያክል የምትሮጪው በሰላም ነው ብሎ ጠይቃት። እኔ አሁን ዛሬ ብቻ ነው የተገለጠብኝ። እንዴት? እሷም እንግዲህ በጣም ተደስታ ነበረ። ለመጀመሪያ ጊዜ እንደዚህ አይነት ጨዋታ እና ከልቧ ስትስቅ ነበረ። ሳሚ ለምንድን ነው እንደዚህ የሚገለፍጪው እያለም ስጠይቃት ነበር። እንዴት አልስቅም? በጣም ፈታ የሚያደርግ ጊዜ እኮ ነው። እንደዚህ አይነት ጊዜ አሳልፌ አላውቅም። በዛ ላይ ደግሞ አንተን የምታገባ ፍቅረኛ እድለኛ ናት ወይም ደግሞ ጓደኛ እያለች እያሞገሰችው ነው። አሁን እነሱ እንዳሯሯጡን የእኛም ደግሞ ሌባ ሌባ ብለን ሰዎች እንዳናሯሩጥ መኪናችንን እንፈልግ ተብለው እንግዲህ መኪናቸውን ፈልገዋል። ሉሲ ከሳሚ ጋር እንግዲህ ብትሆን ደስ ይላታል። ሳሚ ደግሞ ጣል ጣል እያረጋት ነው። ስለቱም ጠይቀዋለች። እንዴት ናት ሂጅ ልያት ወይ እህቴ በጣም ደህና ናት፣ የምትሰሪው ምግብ በጣም ናፍቆኛል ብላሻለች ይላታል። ለምን ሄጄ አላይም ስትለው አይ እንደዛማ ሊሆን አይችልም፣ መጀመሪያ እህቴን የገጫትን ሰው መፈለግ አለብኝ ይላል። ቤዛና ሳሚም ወደ ካፌ ሄደው እየተቀላለዱ ነው። እኔ የምልሽ እዚህ ካፌ ውስጥ የሆነ በርገር ነገር ፍራሽ ነገር የለም እንዴ ይላታል። ደግሞ ምንድነው ፍራሽ ምናምን ትለዋለች። ይህ ማለቴ ፓስታ ምናምን የምትሉት ነገር ያው እናንተ የከተማ ሰዎች እኮ እንዲሁ ስሙን ትቀይራላችሁ። ለምሳሌ አሁን ዱባ ዱባ ነበር ስሟ፣ ግን ደግሞ ወደ ሌላ ቋንቋ ስትቀይር ዝኩኒ ሆነች በማለትም ያናግራታል። ቤዛ በጣም ደስተኛ ናት። ከሳሚ ጋር የምታሳልፈው እያንዳንዱ ጊዜ ሳቅ በሳቅ እየሆነላት ነው። ሱራፌ ሲጠጋት ደግሞ በጣም እየተናደደች እና ብስጭት እያላት ነው። ሲያጎርሳት ራሱ እንግዲህ ልክ እንደ እርጉዝ ሴት ሩጣ ነበር ወደ ሽንት ቤት የገባችው ማለት ይቻላል። ምናልባት አስታውኳት የሆነ እሱ ስለሰጣት ወይስ ደግሞ አርግዛ ይሆን አይታወቅም። ቲጂ ደግሞ ቆይ ቤዛ እኮ ታማ ቢሆን ኖሮ ቢያንስ እንኳን ሰውነቷ እየለየ ነበረ። የሆነ የመክሳት ነገር ይታይባታል፣ ግን ደግሞ ምንም አይነት ነገር የሚታይባት ነገር የለም። ስለዚህ እየዋሸችን ነው የሚል ጥርጣሬ ሰፍኖባታል። ሱራፌልም እንደዚህማ ልታስቢ አይገባም ይላታል። ሳሚና ቤዛ ሲመገቡበት ከነበረው ካፌም እንግዲህ ሳሚ በቀኝ ብሎ ወጣ ሲል እንግዲህ የሆነ ሰው ስልክ አሁንም በድጋሚ ላፍ ያደርጋል። ቤዛ ታይዋለች እና ጠርታ አስቀምጠው ይህን ስልክ በማለት ትናገረዋለች። ያ ጎረምሳ ሲጠጣ የነበረውም እንግዲህ የካፌቱ ተጠቃሚ የሆነ ሰው ስልኬ ብሎ ይጮሃል። ከሳሚ አንገት ላይ ሄዶ ይጠመጠማል። እኔ ስልክህን አላየውም ብሎ መሬት ላይ ጥለዋል ብለው እንደምንም አድርገው ጠረጴዛ ላይ ያስቀምጥላታል። በድጋሚ አለቅም እያለ ሲዝትበት እንደዚህ ከሆነ የማይልና ስልኩንም በድጋሚ ላጣርጉበት ይሄዳል። እንግዲህ ባልሽ ምን አይነት ነው ቤዛ፣ ምንም እንኳን አልደወለልሽም እያለ ይናገራታል። እባክህ ሲደውል ነበር እኔ አላነሳ ብዬ ነው እንጂ አለችው። ቲጂና ሉሲ ደግሞ እንዴት ሆነ ከሳሚ ጋር ያለሽ ነገር እራት እስኪ ተገባበዙ ብላታለች። አይ ለራት እንኳን አልደረስንም፣ ግን ደግሞ በፍቅሬ ስምጥ ብሏል አለቻት። ይሄ የራት ሀሳብማ ለእኔ ጥሩ እድል ነው፣ ግን ደግሞ ሳሚን ቢብለኝስ አለች። ለማንኛውም ለስራችን እንዲመች ብዬ እንደምንም አድርጌ አስማምቼ ይዤ እሄዳለሁ በማለት እንግዲህ ሉሲ ሀሳቧን እያሰበች ነው። እንግዲህ ሳሚ የሰረቀው ስልክ ሲደወልለት ቤዛ ተሰማና በድጋሚ የሰረክ እንዴ? ለምን? ይህ ነገር እኮ የሆቴልን ስም ያበላሻል። ያው ሆቴሉ የኔ ነው ታውቃለህ። በዛ ላይ ደግሞ ሌባ እንዲሁም ያጎቴ ልጅ ስትሆን ችግር ይከሰታል እና ለምን አልመለስክም ብላ እንግዲህ ጮኻበታለች። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ የዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።